ታቦቱን ተይዞ የአራዳው ጊዮርጊስ ሚኒሊክ በፈረስ እሱም በፈረስ ጣሊያንን አዋርዶ በድል ሲመለስ ቃል ነበረውና ስለተ መሐላ ደብሩን ደመረለት ከሸገር ከመሃሏ ጊዮርጊስ። የአድዋ ዘመቻ ከመታወጁና ወደ ውጊያ ከመግባታቸው በፊት በሰላም ለመጨረስ ኢትዮጵያ ብዙ ርቀት ሄዳለች። ኢትዮጵያ ተወካዮቿን ጣሊያን ሮም ድረስ በመላክ ሁኔታውን በሰላም ለመጨረስ ሰፊና ብልሃት የተሞላበት የዲፕሎማሲያዊ ጥረት አድርጋ ነበር። ይሄውም በራስ መኮንን የተመራው የዲፕሎማቶች ቡድን ጣሊያን ድረስ በመሄድ ከጣሊያኑ ንጉሥ አልቤርቶ፣ ከጠቅላይ ሚኒስትሩ ክሪስፒ ጋር ዝርዝር ውይይት አድርገዋል። የዚህ የዲፕሎማቶች ቡድን አካልና ዋና ሰው የነበሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህን ቄስ የነበሩት ቄስ ወልደ ሚካኤል አንዱ ናቸው። እኚሁ ቄስ ከራስ መኮንን ቀጥለው ሁለተኛው ዲፕሎማት ሰው ነበሩ። The Battle of Adwa Africa Victory በተባለው መጽሐፍ ላይ ገጽ 88 ላይ ያስቀምጦታል። የአድዋ ዘመቻና ካህናት። የጣሊያን ጉዳይ በዲፕሎማሲያዊ እንደማያዋጣና ያለው መፍትሄ መፋለም ብቻ መሆኑን ያሳወቀችው የኢትዮጵያ ቤተ ክርስቲያን ነበረች። የወቅቱ ፓትርያርክ የነበሩት አቡነ ማቴዎስ ይህንን ጉዳይ ጠንክረው የገፉበት ሲሆን የንጉሡ ቤተ መንግሥት በመግባት ግፊት አድርገዋል። ክተት ሲታወጅም የቤተ ክርስቲያኑ ዋና ዋና ሰዎችም እኛ እጅግ በርካታ ካህናት፣ መነኮሳት ወደ ዘመቻው ተጉዘዋል። 3 ወር ሙሉ የፈጀውን መንገድ ታቦታቸውን ተሸክመው እስከ መጨረሻው ውጊያ ድረስ በመግባት ተዋጊዎችን በማበረታታት፣ የደከሙትን በማጽናት፣ የሞቱትን በመፍታት እንደዚሁም ደግሞ መሳሪያ በመያዝ ተዋግተዋል። ትልቅ አስተዋጽኦ አድርገዋል። ይህንን እውነት በወቅቱ የነበረ ካፒቴን ሞልቶዶ የተባለ የጣሊያን ጋዜጠኛ እንደዚህ ጽፎታል። የአበሻ ጦር ከሁሉም ብሔር ብሔረሰብ ተውጣጥቶ ቀርቧል። ጦርነቱም ከወታደሩ ጋር ብቻ አልነበረም፣ ቄሶችም ሳይቀሩ ወጉን ብሏል። ጳውሎስ ኞኞም አጼ ምኒልክ በሚለው መጽሐፉ ገጽ 162 ላይ ጠቅሶታል። በተለይ ከዘማቹ ቅዱስ ጊዮርጊስ ታቦት ጋር ተያይዞ ገና ከመነሻው ብዙ ታምራቶች ይታዩ ነበር። በዘመቻው ወቅትም ታሪክ ጸሐፊ የነበሩት ጸሐፊ ትእዛዝ ገብረ ሥላሴ በወቅቱ ከቅዱስ ጊዮርጊስ ጽላት ጋር የነበረውን ታምራት ታሪክ ዘመን ዳግማዊ ምኒልክ በሚለው መጽሐፋቸው ገጽ 130 ላይ እንዲህ ሲል ዘግበውታል። በዚያ ዘመን በጥቅምት 2 ቀን ከአዲስ አበባ ተነስተን ወደ ትግራይ ዘመቻ ጀመረን። በዚያ ቀን እንደ ቀስተ ደመና ያለ እሳት በሚመስል በሰማይ ላይ በስተምዕራብ በኩል ሲሄድ 4 ሰዓት ላይ ታየ። ጢሱ ሳይጠፋ ብዙ ቆየ። የጢሱ መልክ አረንጓዴ ነበር። ድምፁ እንደ መድፍ ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናትና መነኮሳት ታቦታቸውን ተሸክመው 3 ወር ተጓዙ። ጦርነቱን ያስጀመሩት ፓትርያርኩ ነበሩ። አንቶኒ ስለ ጦርነቱ መጨረሻ ምዕራፍ እንዲህ ሲል ጽፎታል። አጼ ሚኒሊክ እሳት ለብሰው እሳት ጎርሰው ጦራቸውን አስከትለው ወደ ጦር ሜዳ ገቡ። ጳጳሱ አቡነ ማቴዎስ ቅዳሴውን በሚመሩበት ጊዜ ሁለት ጥይት ድምፅ ተሰማ። ራስ መኮንንም ጣሊያኖች መምጣታቸውን ተናገሩ። አቡኑ መስቀላቸውን በቀኝ እጃቸው ይዘው ልጆቼ፣ የእግዚአብሔር ፍርድ የሚገለጽበት ቀን ነው። ሂዱ፣ ለሃይማኖታችሁና ለአገራችሁ ተከላከሉ። ሁላችሁም ከኃጢአት እግዚአብሔር ይፍታችሁ። መኳንንቱ መስቀሉን ተሳልመው ወደ ጦርነት ገቡ ይላል ጳውሎስ ኞኞ አጼ ሚኒሊክ በሚለው መጽሐፉ ገጽ 203 ላይ። የኢትዮጵያ ዋና ዋና የጦር መሪዎች ቅዳሴ ላይ ነበሩ። አቡነ ማቴዎስ ታቦተ ማርያምን ይዘው፣ ካህናቱና መነኮሳቱ ምህላ ይዘው የጊዮርጊስን ስብሐተ ፍቅሩን ሳይጨርሱ ድል ለኢትዮጵያ ሆነ። በአድዋ ጦርነት ድል አድራጊው ነጻነታችንን የሰጡን አርበኞች አባቶቻችንና እናቶቻችን ብቻ አልነበሩም። ታቦቱም ዘምቷል። ጉዳዩ አገር ነዋ። ጉዳዩ የክብር ጉዳይ ነዋ። ጉዳዩ የሃይማኖት ጉዳይ ነዋ። ስለዚህ ዝምታ የለም። የኢትዮጵያ ክንፍ፣ የኢትዮጵያ አለኝታ ቅዱስ ጊዮርጊስ ሆይ፣ አገራችን ቅጥሯ ተደፈረ፣ አላውያን እጅግ በረቱብን፣ ደማችን በከንቱ ፈሰሰ። የትላንቱ አባቶቻችን አንተን መከታ አድርገው ታቦትህን ይዘው ድል አደረጉ። ጠላትም ይፈር፣ የሞትንም ዕዳ ከእጅ ይቀበል። ና ቶሎ ቅዱስ ጊዮርጊስ የኢትዮጵያ ገበዝ። ታዲያ በየካቲት 23 የልዳው ሰማዕት ቅዱስ ጊዮርጊስ አባቶቻችን በአድዋው ጦርነት ሃይማኖት እንዳይበረዝ፣ አገር እንዳይወረር፣ ርስታችን ለባዳ እንዳይሆን በተጋደሉበት ዘመን ተራዳይነቱን ገልጿል። የመናገሻ ገነተ ጽጌ ጊዮርጊስ ታቦትን ይዘው ድል አድርገዋል። በወቅቱ አቡነ ማቴዎስ የእመቤታችንን ታቦትና የቅዱስ ጊዮርጊስን ታቦት ይዘው ዘመቱ። የአክሱም ካህናትም የእመቤታችንን ምስልና ሰንደቅ ዓላማ ይዘው ተሰለፉ። የጽዮን እምቢልተኞችም በእቴጌ ጣይቱ ፊት ይነፉ ነበረ። ከሌሊቱ 11 ሰዓት ጦርነቱ ሲጀመር እቴጌ ጣይቱ በማጅራታቸው ድንጋይ ተሸክመው በጉልበታቸው ተንበርክከው በጸሎት ይተጉ ነበር። ሰማዕቱ ቅዱስ ጊዮርጊስም ለሃይማኖቱ ለአገሩ የተሰለፈውን አላሳፈረውም። የሰለጠነውን የወራሪውን ጦር በሰማዕቱ በቅዱስ ጊዮርጊስ ተራዳይነት አባቶቻችን ድል ነሱት። ለዚህም ነው ቤተ ክርስቲያኗ የታሪክና የባህል ሙዳይ፣ የስልጣኔና የጥበብ ጫጉላ አዳራሽ፣ የአንድነት ስነ ልቦና መጠንሰሻን ስራ የምትባለው። ኦርቶዶክስ ተዋሕዶ በኢትዮጵያ ታሪክ ውስጥ ደማቅ ገድሏን ጽፋለች። አድዋ።